አላለችም። እኔ ገረመችኝ። ልጅቷ ምን አስባ ነው እንዳፈቀረችው ያልኩኝ።
ምንድን ነው ያለችው? ቄስ ነን ምንድን ነው ያለችው? እንደ ቄስ ነጭ ልብስ ምናምን ስትል ደግሞ።
አዎ፣ ብቻ ገርማኝ ነበረ። የሆነ ሰዓት ላይ ልንለያያቸው አልቻልንም አላለችም።
ባይሆን ቅዱሴ አነጋገሩ ተመችቶኛል። እሱ ምንም ቢሆን ተመችቶኛል ዛሬ።
አንቺ እኮ እኔ ደግሞ እሱ ልጅ በጣም ገርሞኝ ነበረ ታውቂያለሽ። እኔ እንደዛ
አሁን ከዛሬ ጀምራችሁ ማለት ነው፣ ይኸውላችሁ አሁን ከዛሬ ጀምራችሁ ማለት ነው፣ ቅዱስ ከዛች ሴት ጋር ድጋሚ ከመጣ እኔ subscribe ኡን ሄጄ እያያችሁ ነው።
ምን እኔ subscribe መጀመሪያ ቪዲዮ
እያሳየሁት subscribe ን
ቀላል አነሳለሁ። እዚህ ጋር የፖሰትኩትኝ ቪዲዮ ምናምን አጠቃላይ ነው ማጠፋው። እዚህ ጋር ጀግና ምናምን እያልኩትኝ የፖሰትኩትኝ ቪዲዮ አለ፣ መዓት አለ፣ አጠፋዋለሁ ከነጭራሹ ማለት ነው። እኔ አልፈልግም እሷ ሴት ይዛ ከመጣ ማለት ነው።
አይደለም፣ ልጁን ተቀባይነት ስላለ ልጅቷ መቼ ተቀባይነት ታገኛለች በሚለው ቻናል ለመክፈት ነው። በቃ ተው።
አዎ፣ አሁን ለእሷ ማለት ነው በሱ በኩል ነው የሚከፈትላት፣ በሱ በኩል ነው የሚከፈተው ቻናሏ ማለት ነው። አንሰማትም፣ አንሰማም፣ አንሰማም፣ እኛ አንሰማም።
ችግሩ እንደተቀለሽ ለእነ ሀይሚ የስራ ውጤት እኮ ነው። የግድ መክፈት አለባት።
እሱ አዎ፣ እሱ ግዴታቸው ነው። ሲጀምር ስራ አይደለም እንደ ቻናል ይከፈትላቸዋል ተብሎ ነው የሚሰሩት። ይሄን ያህል ተብሎ ተነጋግሮ እኮ ነው የሚጀምሩት። ሲጀምር ዝም ብሎ መጥቶ ቪዲዮ ላይ አይቆሙም መቼስ።
ሁለቱም የሚያወሩት ነገር እኔ ያሳቀኝ። እኔ ያልኩትን ወይ ትነግራለህ? አዎ እነግራታለሁ። ሀይሚ ያሳቀችኝ part ደግሞ ድሮም ለእኔ እሱ አይወጣልኝም።
አንተ ምስጢሬን ሁሉ አለች እኮ። ይሄን እኮ ብዙ ነገር ተናግራ ትሆናለች። ምስጢሬን እያለች
እየለመደች ሮጣ ሄዳ ደግሞ ታቅፈዋለች ሮጣ እንደ ድሮ። እኔ ያሳቀችኝ እሷ ሆነ።
እንደዛ እኮ የሚያደርጉት ለምን እንደሆነ ታውቂያለሽ? ለቪዲዮ ድምቀት ነው። ለቪዲዮ ድምቀት ሰው እንትን ብሎ ጉጉት ብሎ ገብቶ ስስ ብሎ እንዲያይ። አሁን ትላንትና የነጽጌ ቪዲዮ አይተሻል? የነጽጌ ቪዲዮ ማለት ነው በሌሊት ማለት ነው በአንድ ሌሊት 200 ምናምን ሺህ ሰው ነው ያየው። አስባችሁታል? እንደዛ አይነት ነገር ይወዳል እንትን ዩቲዩብ እኮ እንደዚህ አይነት ነገር ይወዳል የምር። ጽጌ አታውቂያትም? በጣም ፈታ ነው የምታደርግሽ። የምር ተከታተያት። አልፎ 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 ያዘጋጋሉ። የምር እኔ በሳቅ ነው የጨረስኩት ቪዲዮአቸው ማለት ነው።
ይመቻሉ እኮ እነሱ ጀማ። አሁን እንደው ተበታተኑ እንጂ ኑሮ አበታተናቸው እንጂ።
አዎ።
በጣም ነው ደስ የሚሉት። አሰማም እኮ እኔ በቃ
እኔ በጣም ነው የምወዳት። አለባበስ ብቻ ነው እንጂ የምጠላላት የምጠላው እሱ አለባበስ ያስጠላኛል።
አይፈልጉም። ኦዲየንስን አይሳደቡም። የኛ
Audience ን አይሳደቡ አንድ አትይኝም። Audience አይሳደቡም አንድ አትይኝም። ሁለተኛ ደግሞ ማለት ነው በቃ የሆነ አይጨነቁም። ለቪዲዮ ይታያል አይታይም፣ እንደዚህ ሆነ አልሆነም ብሎ አይጨነቁም። ዝም ብሎ ነው የሚሰሩት። በቃ እንትን የሆነ አይጨንቃቸውም። በቃ ዝም ብሎ ነው የሚሰሩት እና ደስ ይላል። እንደ ራሳቸው ነው የሚሆንላቸው ሲጀመር ስራው ሁላ ራሱ ማለት ነው። እዚህ ጋር አሁን ብዙ ሰው ስለምወዳቸው እኮ እነ ጨረቃ family ማለት ነው ሰው ስለሚወዳቸው ምን ይዘን እንመጣለን፣ ይሄ ያስደስታቸው ይሁን፣ ይሄ እንደዚህ ብናረግ ምናምን ብሎ ይጨነቃሉ። እነዛ ግን ምንም አይጨነቁም። ከ audience ጋር ችግር የለባቸውም። በቃ እንደፈለጉ ነው የሚሆኑት እና ደስ ነው የሚሉኝ። አልፎ አልፎ አለባበሷ ነው የሚያስጠላኝ።
በጣም ብዙ እንትን አላቸው፣ family አላቸው። የጽጌያን እንትኗን አየሽም? ኢንስታግራም 2000 ምናምን ህዝብ ተከታይ።
ዋ point TikTok ራሱ TikTok እኮ ማአት ነው ያላት ራሱ ማለት ነው። TikTok ራሱ famous ናት። TikTok ላይ
1 ሚሊዮን ገብቷል። 1 ሚሊዮን ከምናምን።
በቃ እነሱ ዝም ብሎ ነው የሚሰሩት። በቃ አይጨናነቁም። ታውቂያለሽ፣ እዛም ይመስለኛል ደስ ይላሉ። ብቻ ግን እነሱ ሁለቱ አንድ ላይ ሲሳዛጉ በጣም ደስ
አልተለቀቀም። አብርሽ ቤት ቪዲዮ አልተለቀቀም። ትላንት
ስለ እኔ አላይም እኮ የእነሱ ቪዲዮ አላይም። ሲጀመር እኔ ካየም ገባ ብዬ መግቢያው አይቼ እወጣለሁ። እስከ መጨረሻው አይቼ አላውቅም። በፊት በፊት አይ ነበረ።
ትላንትና ምንድን ነው ምርመራ ምናምን ወሰዱ ነበር። የዩቱብ ጉዳይ አልቅ ወይኔ የቡታጅራ ልጆች እንዲህ ተበላሽቶ ይቀራል ወይ ይሄ ዶላር።
ሆስፒታሉን እያስተዋውቁት ነው ሲጀመር ማለት ነው። ምርመራ እዚህ እንዳለ፣ የደን ምርመራ እዚህ እንዳለ እያለው ባለፈው ታምም ያለው ብሎ አይደለ እንደ ሆስፒታል ተኝቶ ምናምን ሆስፒታል እኮ እያስተዋወቁት ነው እንደዚህ ቪዲዮ ላይ። ሆስፒታል ሲጀመር ማንኛው ሆስፒታል እንደዚህ ታመሽ ሆስፒታል ገብተሽ ካሜራ መቅረጽ አይቻልም። እንደዚህ አይነት ስራ ለስራ ሲሆን ነው ገብተሽ ምቀርጪው ሲጀመር ማለት ነው።
ይጮቱበት ብር ይጨነቅ። ከዛ ያለበገሲ subscribe share ለመግባት ነው እሱ ይጥረቱ። 400,000 ሊገባ ትንሽ ነው የቀረው። 91 ገባ መሰለኝ። 9,000 ይቀራል።
አዎ 9,000 ነው የቀረው። ግን ማለት እኔ እንጃ ብቻ እስከ ዛሬ ለምን እንደዚህ እየሆነ እየሰራ ለምን እንዳልገባ ከሆነ ግራ ነው የገባኝ። የምር እንደዚህ እየሰራ በጣም እየሰራ ነው እሱ።
ግን እሱ
ብቻ ጎበዝ እኮ ነው። አንቺ ታውቂያለሽ፣ ጀግና ነው። ማንም ሰው ምንም ብለው ምንም አይመስለውም። የምር ምንም በቃ ምንም ከጥፍር ውስጥ ያለው ቆሻሻ አድርጎ አይቆጥርም ሲጀመር ማለት ነው። ማንም ምንም ብለው መልስ ሰጥቶ አያውቅም። ታውቂያለሽ፣ እኔ ደስ የሚለኝ ለዛ ነው።
አንቺ ጋሽዬ ልጆች በመጡት ልጆች እኮ ቻይናላችሁ ሳይከፈት አይሄዱም። አሁን ይሄ ሁለቱም ልጆች ቻይናላችሁ ይከፈታል ታያለሽ።
አዎ።
እነሱም ይከፈታል። ሲጀመር ማለት ነው ጽጌ እኔ ድሮ በጣም ነው የሚጠላት፣ ግን አሁን ትላንትና ቪዲዮ ሶስት ጊዜ ነው ያየሁት። እኔ አሳቀች።
እኔ ዛሬ ሁለቴ ነው ያየሁት፣ ማታ አንዴ ነው ያየሁት።
ማታ ማለት ነው ማታ እየሳቀው ጽጌ እኮ የዋ እኮ ናት፣ ውስጧ ንጹህ ነው፣ ግን አለባበሷ ሲያስጠላ።
አለባበሷ ነው የሚያስጠላው። እኔ ቅብጠቷን እወዳታለሁ። ቅብጠቷ በጣም ነው የሚመቸኝ። ከሱ ጋር በተለይ ከዳኔ ጋር ስትሆን በጣም ትመቸኛለች። የምትሆነው ነገር የምታደርገው ነገር
ከሌላ ሰው ጋር ሄዳትም ከዳኔ ጋር እንጂ ከሌላ ሰው ጋር ሄዳትም። የእሷ ቅብጠት እኔም ሶስት ጊዜ ነው ማታ ያየሁት። ማታ ግን ሲቅ ያለ እኔ ከዚህ በፊት ቪዲዮ ሊከታተላቸው ነበረ። ማታ እየሆነች ያለችው ነገር አስቁ። ምሳ እንብላ ምሳ።
አንቺ ሰው እኮ እንደዚህ አይነት ነገር ይወዳል። የምር በአንዴ እኮ ማታ አይተሽዋል። ወደ 2000 ምናምን ሰው ነው ያየው ማለት
200 ምናምን ሰው አይቷል።
200 ምናምን ሺህ ሰው በአንዴ አስበሻል። እንደዚህ አይነት ነገር ነው የሚወደው ሰው በጣም ያደረገው ነገር ማለት ነው። እኔ ገርሞኛል።
የሚያስቅ ነገር ነው የሚወዱት።
ትምህርት የለውም እዚህ ጋር አሁን ትምህርት የለውም። አስበሻል? ትምህርት የለውም፣ ምንም አይነት ትምህርት የለውም፣ ግን ያስቃል፣ ያዝናናል።
ስሚ ያኔ ሀይሚ ብሩኬ ልብስ ፈታ ያሉ ልብስ ለብሰሽ ነይ ያለበት ቀን እየጨፈረች የመጣችበት ቪዲዮ ታስታውሻለሽ? ነጭ ቲሸርት ለብሳ ምናምን። ይህም ቪዲዮ እኮ በጣም ነው የታየው። የሚያስቅ ቪዲዮ እኮ ነው። አሁን መዳም ቅመሞች ምንፈልገው ማለት ነው።
አዎ አዎ፣ በጣም
ታይቷል። ያን እኮ እኔ ስንት እንደታየ ረሳሁ።
ብቻ ከዚህ በኋላ ፈታ እያሉ ይሰራሉ ብዬ አስባለሁ።
እባክሽ አሁን ከሳምንት በኋላ prank ይመጣል። ጃክ በሉ አሁን ከማንም
ከሳምንት በኋላ prank ይመጣል።
ይምጡ አይምጡ የራሳቸው ጉዳይ ነው። ሲጀመር ብቻ እኔ ያወራለሁ ካልኩ ብዙ ነገር ነው የማወራው እና አላወራም እና እንግዲህ ምን አገባኝ ልጅቷ እንድትመጣ አንፈልግም።
ቀዝቅዟል። ዩቱብ ራሱ ብትገቢ እኮ እነሱ ብቻ ትላንት ብቻ ቪዲዮ ስላልሰሩ የሚያወሩት ማለት ነው። የትናንሽ ዩቱበሮች
እንቅልፍ እንቅልፍ እያለ እኮ ነው። እንቅልፍ እኮ እንቅልፍ እንቅልፍ እያለኝ ነው የዋልኩት ዛሬ ራሱ ማለት ነው። ስራውን ላይ ከትላንት
እኔ የምር ልጅቷን ነገ ቤቱ ላይ ይዞ ከመጣ ማለት ነው። እኔ የምሬ ነው። በአንዴ ነው subscribe ማነሳለት አልፈልግም። ልጅቷን ይዞ ነገ በራሱ ቻናል ላይ ከመጣ
ወይ ከነገ ወዲያ ይከፈትላታል።
ታለሽ እኔ ወስኛለሁ። እኔ እሷን ይዞ ከመጣ ማለት ነው ይሄ ቲክቶክ ውስጥ ያያችሁ ቪዲዮ ሁላ ማለት ነው block ነው።
እኔ
ስሚ ስሚ፣ አይመጣም፣ ሀይሚ አይመጣም፣ መምጣት አይመጣም። ሲጀምር ዛሬ እጇን ሊይዝ ራሱ አልፈለገም። እሷ ናት እንጂ የሆነ ነገር የምትሆነው። አይመጣም እባክሽ።
እሷ እኮ ስለለመደች ነው guys። ግን እኔ ምሳ እየበላሁት ነው እያቋረጥኩ ያለው ለዛ ነው።
ብሊ ብሊ ቢ
የወጥሽ ነገር አይ
ኧረ በጣም እርቦኝ ነበረ ዛሬ።
አይዞሽ አይዞሽ በቃ ስልኩን እንትን ብለሽ mute አድርገሽ በደንብ
በደንብ አለኝ። እኔ ግማሽ አድርጌ ያለው ከእናንተ ጋር እያወራሁ። እሺ እሺ አብርሽ አሁን ልጅ አለ።
እሱ ግን ደግሞ ማለት ነው እነ ጽጌ ማለት ነው የሆነ ቦታ እየሄዱ ነው። ትላንትና ሜሪ የሆነ ቦታ ወጥታለች፣ ቦርሳ ይዛ ማለት ነው፣ ሻንጣ ይዛ። እሷን ደግሞ ሻንጣ ይዛ ከቤት ወጥታለች። የሆነ ቦታ እየሄዱ ነው እነሱ ሰዎች ግን የሆነ ነገር አላቸው ታውቂያለሽ። እና ዝም ብሎ
ሜሪ ተመልሳለች።
አሜሪካ መሄድ
የሜሪን አይቻለሁ፣ የሜሪን አይቻለሁ። ተመለሰች።
አልተመለሰችም።
ተመልሳለች።
ዛሬ ከዳግም ጋር ፎቶ የፖሰተው ማን ነው ታዲያ? እሷ አይደለችም እንደ ቅጧ ፍራሽ መስለው?
ጌታ ያስቀኛል። ጌታ ነው ብላችሁ ምን ያክላል? በኢየሱስ አልፈራም ደግሞ በዛ ላይ አልፈራም። ይሄ ወንደሉ ወንደሉ ታረጓል።
ኢትዮጵያ ላይ ቂብ ሲበዛ ጥሩ አይደለም። ኢትዮጵያ ላይ ዩጋንዳ እኮ ነው የምትመስለው።
ኧረ በጣም ነው የበዛው። ጫና ነው አንድ ነገር፣ አንድ ጫና እንዴት ለእኔ ምንድን ነው ተሸከመች
ዳቦ ደግሞ ካሜራ እንደተደረገው ዳቦ ተነፍቷል። አይቼዋለሁ እኮ እኔ።
ኧረ ወይኔ ተመለሰች። እንደ እኔ እኮ ትላንትና ማለት ነው እያየሁ እንቅልፍ ወሰደኝ። ማለት አሜሪካ ምናምን ርዕሱን አይቼ ስገባ የምረዳለች ብዬ ነበር እና እያየሁ እንቅልፍ ወሰደኝና ስልክ በራሱ ጊዜ ዘጋ። እኔ እስከ መጨረሻው አላየሁትም እና ሄዳለች ብዬ ነው ያሰብኩት።
ግን እኔ የምለው ማለት ነው የእነሱ ቪዲዮ ይታያችኋል እናንተ። እኔ ማለት ነው ይሄ ምንድን ነው መግቢያ ብቻ ነው የምሰማው ማለት ነው። ከዛ በኋላ ሁላ
እኔ እኮ የምር የማናቸው መግቢያ ነው የምሰማው። ስጀምር መግቢያ ሰምቼ እወጣለሁ። የትላንትና ደግሞ ሁሉም ቪዲዮ ጨርሻለሁ። መግቢያ ሰምቼ ሰምቼ እና ከዛ እሷ ጋር ገባሁኝና እየሰማሁ እንቅልፍ ወሰደኝ፣ በዛው ተኛው። ከዛ መልሼም አላየሁትም እና ከዛ አሜሪካ ምን ርዕስ አይቼ ነው ስጀምር የገባሁት። እኔ የእሷ ቪዲዮ አይቼ አላውቅም። አሜሪካ ምናምን የምለው ሰምቼ አይቼ ርዕሱን በቃ እስቲ ብዬ ስገባ እየለፈለፈች ነው፣ እያለቃቀሰች ነበረ መግቢያው ላይ።
የሆነ ጊዜ ዳግም ምናምን ማለት ይሄ ልጅ ደግሞ አርቲስት መስራት ይችላል። ዳጊ ነው ዳጊ።
ሙሳይ እሱ ልጅ ደግሞ ማለት ነው ባለፈው የሃይሚ ፎቶ ለጥፎ አፍቅሬያታለሁ ምናምን የሆነ ስሜት ተሰምቶኛል እያለ አልሰራም።
ይችላል። እኔ እኮ በዛ ምክንያት ነው የሄድኩት። በዛ ምክንያት ነው ሄጄ ውስጡን ሲያይ ለካ ትወና ብቻ ነው በቃ።
የሃይሚን ልብስ አይቼ ገባ ብዬ ሳይ ልብስ ነው ያየሁት። አሻንጉሊት በአሻንጉሊት ሸፍኗታል ምናምን።
ልደት ላይ ነው ምናምን እያለ።
አው ከዛ ማለት ነው ለምን እንደሆነ ታውቂያለሽ? እዚህ ጋር እኮ audience ተቀብሎ ቢያቀነባብረው ይዞ ይመጣል፣ ይዞ ይመጡ ነበረ የምር። እና እኛ ራሱ አልቆጠርነው ሲጀምር ሰው
የእኛ ንግስቷ ደግሞ የእኛ ንግስቷ እንደዚህ አይነት ቦታ ብትሄድ ማለት ነው ቱ ነው የሚለው።
አንፈልግም። የሆነ ድራማ እየሰራ የነበረው ድራማ
ግን ዛሬ እኮ ሀይሚ አላመነችም። ገባሽ?
እኔ እኮ የሃይሚ ነው ግራ የገባኝ ታውቂያለሽ። ምስጢርን በተንከው ለካ እንዲህ አይነት ሰው ለካ ይወጣልኝ ምናምን ስትል ደንግጫለሁ። እዛ ጋር የሆነ
እኮ ሀይሚ እንትን እየሆነች ነው።
አዎ።
የኔ እናት ምስጢሯን ዝርግፍ አድርጋ ተናግራል መሆን አለበት ለቅዱስ ከዚህ በኋላ አለች እኮ።
ፊልሙን ለማጣት እሷን ስራ አታውቂም እንዴ ሀይሚ?
አውቃታለሁ፣ ግን አንዳንድ ቦታ ላይ እየጠረጠርኩ ነው።
እኔ ድሮም ሰው አይወጣልኝም አለች እኮ። የምር ሰው እኮ አይወጣላትም። የምር የሆነ መሀል ላይ ጥሎኝ ይሄዳሉ ምናምን እያለች ነበረ። ከዚህ በፊትም ቪዲዮ ምናምን ስትሰራ እኔ ሰው አይወጣልኝም ምናምን ትል ነበረ።
ልጁ ግን ልጁ ድብቅ ነው ማለት ለምን እንደሆነ ታውቂያለሽ? ይሄንን ምስጢር አሁን ይሄ prank ባይሆን ኖሮ፣ እነሱ ስራ ባይሰሩ ኖሮ፣ ይሄ ሁሉ ሀይሚ እንደዚህ የሆነች እንደዚህ ሀይሚ ራሷን እንትን ለማድረግ ስትሞክር እሱ ደግሞ ከእሷ ጋር ማውራት በጣም እንትን ነው። እኔ ግን ዛሬ ተናድጃለሁ። ለምን አትሉም? ይሄ ስራ ባይሆን ኖሮ እንደዚህ ቢያደርግስ ብዬ እየጠረጠርኩ ነው።
እኔ እኮ የምር አዎ ያሳስባል። ይሄ ነገር ግን የምር ምን ያላሱ ጉዳይ ነው ሲጀመር ከዚህ በኋላ ማለት ነው።
ማንም እኮ አዎ ማን ይሄ እኔ ሃይሚ ማለት ነው። ይሄ ስራ ባይሆን ኖሮ ሃይሚ ሰው ስትቀርብ የውስጧን እንደምትናገር አውቃለሁ። ማለት ሰውን ወዲያውኑ ታምናለች። ብዙ ሰው እንደዚህ ነው።
አዎ በራሷ ነው የምታየው።
እኛ ራሱ ቅዱስን አምነን ነበረ። ገባሽ? እኔ ራሱ በጣም
አዎ በጣም በጣም ብታዩ እኮ የሆነ ሁኔታው እኮ በጣም ያሳምናል። ታውቂያለሽ፣ እሱ የሚያደርጋቸው ነገሮች በጣም ነው የሚያሳምነው።
ኧረ እንትን እንደው እንትን እህቱንና ጸባዩን ስታይ ማለት ነው expert ነው የሚመስለው የሆነ ዝግ።